እንግዲህ በዚሁ መሸጋገሪያ ወደ ነሲቡ ደግመን እንሄዳለን። ነሲቡ የሚያቀርበው ዝግጅት አለ። ከዛ ቀጥሎ ደግሞ ሚሊዮን እንደዚሁ ከለንደን በዛሬው ቀን በ May Day ጉዳይ ላይ የተዘጋጁበትን ያቀርቡልናል። ባልሳሳት ያ ስለሆነ ነሲቡ በቀጥታ ወደ አንተ presentation እንሂድ።
እሺ፣ አመሰግናለሁ። ይልማ፣ ይሰማል ይመስለኛል። ይሰማለሁ?
አዎ ይሰማል፣ በደንብ ይሰማል።
Okay፣ በጣም አመሰግናለሁ። በቅድሚያ እንግዲህ ሁላችሁም እንኳን ደህና መጣችሁ እላለሁኝ። የዛሬው ዝግጅት የ May Day፣ mute አድርጉልን እባካችሁ።
ይቅርታ።
Mute አስደርጉ።
ታጠቅ መንጂ። Okay።
Mute ያላረጋችሁ አርጉልን፣ ወይም ደግሞ እንትን አርጉልን ራሳችሁ። Okay። እና በቅድሚያ እንኳን ደህና መጣችሁ እላለሁኝ። የዛሬው የ May Day እንግዲህ ዝግጅት የቀይ ሽብርን ሰማዕታት መዘከር ማለት ለእኛ ለያ ትውልድ አካላት ለቅሶ እንደመድረስ ነው የምናየው። የዛሬ 47 ዓመት አካባቢ ጀምሮ የነበረን እልቂት ነው የምናስብበት። ከ May Day ው ጋር የምናስታክከው ምንድን ነው? በተለይ በ May Day ጊዜ ያለቁት፣ በቀይ ሽብር ያለቁት ወንድም እህቶቻችን፣ ህፃናት፣ አባት እናቶችን የምናስብበት ቀን ነው እና ይህንን አክብራችሁ ለመጣችሁ በሙሉ አሁንም እጅግ እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን እላለሁኝ። እንግዲህ በቀጣይነት አቶ ክፍሉ ታደሰ የሰራተኛውን የትግል ታሪክ በሚገባ ከ May Day እና ከወቅቱ የኢትዮጵያ ሁኔታ በተለይ ከደርግና አብረውት ከከበቡት ድርጅቶች አንጻር አስቃኝቶናል። እኔ እንግዲህ በ May Day እልቂትና ወደዛ ከመግባቴ በፊት ቅድመ May Day በተለይ 1967፣ 68 እና 69 አጋማሽ ድረስ ምን ሁኔታ ይካሄድ እንደነበር የምችለውን ለማድረግ ሞክራለሁ፣ መግለጽ ሞክራለሁ። እና አንዴ ቆይ screen share ላድርግ። ይታያል screen share?
ይታያል።
Okay። Okay። May Day እና May Day 2016 የዓለም ሰራተኞች ቀን በሚል የ May Day ሰራተኞችና መታሰቢያ ዕለትን የተመለከተ ለማቀርበው። ያደረኩት ሄዶ እሺ፣ ቀደምት ማስታወሻ ትንሽ highlight ላርግና ቀጥላለሁ። ደርግ ስልጣን ሲይዝ ወደ ኋላ አልሄድም። ምንድነው ካደረጋቸው ነገሮች? መስከረም 2 ቀን 1967 ዓመተ ምህረት የደርግ የንጉሱን ከስልጣን መውረድ ከገለጸ በኋላ ዋናው እንግዲህ መታሰብ ያለበት ትልቅ ከ66ም በፊት በ66ም ትልቅ ተራማጁ ኃይል የታገለለትን ዋና ነገር ነው የዘጋው። ይሄም የዲሞክራሲውን አፈነ። ይህ አዋጅ ልክ ንጉሱን ባወረደበት አዋጅ ምንድነው የገለጸው ደርግ? ይህ አዋጅ አዋጁ እስከጸናበት ድረስ የንጉሱ መውረድ ማለት ነው፣ ኢትዮጵያ ትቅደም የሚለውን ዓላማ የሚቃወም አድማ የሚያደርግ፣ ስራ የሚያቆም፣ ያለ ፍቃድ ሰላማዊ ሰልፍና ስብሰባ የማድረግ፣ በጠቅላላው የህዝቡን ጸጥታና ሰላም የሚነሳ ተግባር በማለት መፈጸም ክልክል ነው። አንድ በእነኚህ ሁኔታዎች እንግዲህ ምንም አይነት እንቅስቃሴ እንደማይደረግ ይህንን አሳወቀ። ይሄ በጊዜው ለነበረ የሚንቀሳቀሱ ኃይል በተለይ ለተራማጁ ኃይል ከፍተኛ ቁጣም ነበረ፣ እውነትም ማፈንም ነበር። ምክንያቱም ከ66 መፈንዳትን ለመፈንዳት እንደው አንዱ በተማሪውም አካባቢ በተራማጁም በመምህራኑም በሰራተኛውም በኩል አንዱ እንትን ምንድነው የመብት ጉዳይ ነበር። የመሰብሰብ፣ የመጻፍ፣ የመናገር፣ የመደራጀት መብት እነኝም በማገዱ የመጀመሪያው ጥያቄ መጣ ማለት ነው። እንግዲህ ከዛ ጥቅምት 1967 ዓመተ ምህረት ምንድን ነው የዘመቻ ታወጀ። የእድገት በህብረት ዘመቻ ጥር 11 ቀን አወጀ። እንግዲህ ይሄ ዘመቻ ምንድን ነው ማየት ያለብን? ምን ነገሮች ተሟልተው ነው የታወጁ? ከፈረሱ በፊት ጋሪው ቀደመ ማለት ምንድን ነው? የመሬት ባለቤትነት በባላባቱ እጅ እንደሆነ ተማሪና መምህራንን፣ የተማረውን ኃይል ወደ ገጠር መላክ ምን ላይ እንደ መላክ እንደሆነ እንግዲህ እንገንዘበው። ምክንያቱም በዛ ጊዜ ባላባቶቹ እንደታጠቁ ናቸው። ሁሉ ነገር አለ። እነኚህ ሁኔታዎች ተማሪውን ለማሸሽ ነበር የሚባለው ሚዛን እንዲደፋ ያደርገዋል። በከተማ ያለውን ትግሉን ለማኮላሸት። እንደገና ልክ እዛ ተማሪው እንዳለ ደግሞ ህዳር 14 ቀን 1967 ዓ.ም. 54 የኃይለ ሥላሴን ባለስልጣናትና ከስድስት ደርግ አባላት ጋር ረሸነ ደርግ። ይሄ ረሸና ተማሪው በገጠር ነው ያለው። እንግዲህ በዘመቻ መልክ ሊፈጥር የሚችለውን በባላባቱ በኩል፣ በሸፈቱት በኩል ይሄን ሁኔታዎች እንመልከተው። እነኚህ ሁሉ ለተማሪው ግድ እንደሌለው እነኛን ሁኔታዎች ነው እንግዲህ የምንመለከት ነው። እንደገና የካቲት 25 ቀን አሁንም 1967 ዓመተ ምህረት ምንድነው የመሬት አዋጅ ሲታወጅ ባላባቶቹ በጊዜው ሊወስዱ የሚችሉትን action እንውሰድ። ተማሪው አሁንም ገጠር ውስጥ ነው ያለው። እነኚህ ሁኔታዎች እንግዲህ ዝግጅት ሳይደረግባት ተማሪው የፈለገ ነገር ጉዳት ለአደጋ ቢጋለጥ ምንም ደንታ እንደሌለው ሁኔታዎችን ነው የሚያሳዩ። እንደገና ሐምሌ 16 67 በተመሳሳይ መልኩ ዘመቻው ላይ እንዳለ ነው የከተማ ቦታና ትርፍ ቤት የታወጀው። ይሄ ሁሉ ሊፈጥር የሚችለው ዋስትና የለውም ተማሪው፣ መምህራን። እነኚህ ሁኔታዎችን እንግዲህ ማየት አለብን። ይሄ ወቅቱ እንዴት ነው? ከፈረሱ በፊት ጋሪ የተባለው መደረግ የነበረባቸው የመሬት አዋጅ መታወጅ ነበረበት። ሌላ ሌላ ነገሮችን ቅድሚያ ተደርገው አንዳንድ ሊስተካከሉ የሚችሉ እንደ ሎጂስቲክ እነኚህ ሁኔታዎች መካሄድ ነበረባቸው። ያ ሳይደረግ መደረጉ ስላለ ግን በሌላ መልኩ ደግሞ ምንድነው እንግዲህ ተማሪው ሌላ በኩል ደርግ ያላየው ምንድነው ተማሪው በገጠሪቷ ኢትዮጵያ ያለውን ህይወት እንዲያይ ያደረገ የነበረውን በዛ ጊዜ የረሃቡን፣ የገበሬውን ህይወት፣ የነበረው ኋላ ቀርነት እነኚህ ከከተማ ወጥተው የማያውቁ ህፃናትና ተማሪዎች ናቸው ይህን በአይናቸው እንዲሄዱ ያደረገው። ይሄ ደግሞ እዛ በመሰባሰብ ለመደራጀት ለመንቀሳቀስ አመቻቸው ማለት ነው። እንግዲህ እነኝህን ካልኩ በኋላ እና ዘማቾች በዛ ወቅት በዚህ ባልተስተካከለ እንትን በድንገተኛ አደጋ፣ በሰው ሰራሽ አደጋ ህይወታቸው ይቀጠፍ ነበር። ይሄ ለምሳሌ አዲስ ዘመን እንግዲህ አንዳንዴ በጊዜ ከዘገበው ውስጥ ትንሽ እንትን ልበላችሁና ሐምሌ 11 ቀን 68 ከ57,000 ዘማቾች መካከል በግዳጅ ላይ ያሉ በአዳሪያን ጥይት በልዩ ልዩ አደጋና በህመም የሞቱ ዘማቾች ቁጥር አዲስ ዘመን ራሱ ባወጣው 116 ነው። እነኚህ ለምስክር ፎቷቸው የወጣ ነው። እንግዲህ 116 ልጆችን በትንሹ አጥቷል። እንግዲህ እነዚህ ከተዘገቡት ወይም ከታወቁት ነው፣ ያልታወቁ ደግሞ ሊኖሩ ይችላሉ። እንደገና አሁን በዛ ወቅት የወጡ ነው። በዘማቾች ላይ ስለደረሰ አደጋ ማብራሪያ ይሰጥ ነበረ። እነኚህ ስማቸው ይወጣ የነበሩ ናቸው። ይሄ ሁሉ ምንድን ቅንጅት የሌለው ነገር እንትን በሆነ መልኩ ስላልተካሄደ የተፈጠሩ ሁኔታዎች ናቸው እና እነኝን ለማሳየት ነው። ከዚህ እንግዲህ ሌላ ምንድን ነው የምናየው? ደርግ አሁንም የምናየው 60ዎቹ በመባል የሚታወቀው አስደንጋጭ ግድያ ነው። እንግዲህ ደርግን አንድ ጥያቄ ውስጥ የከተተው ይሄ ምንድን ነው? እናስታውስ ነው። መርማሪ ኮሚሽን ተብሎ ተቋቁሞ በምርመራ ላይ በምን እያሉ ድንገት የተደረገ ፍጅት ደርግ ምንድነው ያለምንም ምክንያት መግደል እንደሚችል፣ ያለምንም እንትን ከህግ ውጭ ከፍትህ ውጭ ማድረግ እንደሚችል ነው እያሳየ ያለው። እና እነኚህ እንግዲህ በአዲስ ዘመን ያው በጊዜው የተሰጠ የፖለቲካ ውሳኔ ነው። ከ60ዎቹ ውስጥ 54ቱ የአፄ ኃይለሥላሴ ባለስልጣናት ሲሆኑ ስድስት ደግሞ ደባልቆ ሲገል ከጀነራል አማን ሚካኤል አንዶምን ጨምሮ ሌሎች የደርግ አባላትም ምንድን ነው በራሱም ውስጥ ያሉትን ለመግደል ምንም ጊዜ እንዳልፈጀበት ነው የሚያሳየው ማለት ነው። ይህንን ነው እንግዲህ የምናየው። እንደገና ሌላው ትልቁ ምንድነው? 60ዎቹን ገሎ በሀገራችን ባህል ከቶም ተደርጎ ማይታወቅ ሬሳ መከልከል፣ ቤተሰብ እንዳይቀብር ማድረግ፣ ይሄ በኢትዮጵያ ባህል የሌለ ነው። ማንም ሰው ሲሞት ምን ሲባል እርም እናወጣለን፣ ይቀበራሉ፣ አልቅሶ ቤተሰብ አልቅሶ እርሙን ያወጣል። እንዲህ አይነት ባህል በኢትዮጵያ ከቶም ከቶም የለም። እኔ እንጃ፣ እኔ ከጣሊያንና ከወረራ በፊት በኋላ በመንግስት ደረጃ የተደረገ የመጀመሪያው ጀማሪ ደርግ ነው። ይሄ የሌለ ነው። ይሄ እንግዲህ በነበረበት ለ17 ዓመት ሲያደርገው የኖረ ነው። ሬሳ በየመንገዱ ሲጥል በመከልከል የሚደረጉ እነኚህ ሁኔታዎች አሉ።
እንግዲህ ይህን ብዬዋለሁ። ደርግ ያለምንም ተቀናቃኝና ያለ ፍትህ መግደል እንደሚችል እያሳየን መጣ። ተደባልቀው የተገደሉት የራሱንም አባላት መግደል እንደሚችል ይህን እያሳየን መጣ ማለት ነው። እንደገና ነሐሴ 26 ቀን 1967 ዓ.ም፣ እንግዲህ ይሄ እስካሁን ያወራሁት የ67 ላይ የተደረጉት ናቸው። እነኚህ ሁኔታዎች እያሉ ኢያፓ ነሐሴ 26 ቀን 1967 ዓ.ም. ራሱን ይፋ አደረገ። ከዚህ በፊት ለ3 ዓመት በህቡዕ ሲንቀሳቀስ የነበረው ድርጅት አሁን በዘመቻውንም በመጠቀም በምንም በማደራጀት መዋቅሩን በመዘርጋት ነሐሴ 26 ቀን 1967 ዓመተ ምህረት ለህዝብ ይፋ አደረገ። ይህን ይፋ ሲያደርግ ፕሮግራሙን በተለያዩ ቋንቋዎች አሰራጭቷል። ለ3 ዓመት እንግዲህ በህቡዕ 64 ሚያዝያ እንደዚያ ወይም 64 አጋማሽ ልል እችላለሁ አካባቢ ጀምሮ ይንቀሳቀስ የነበረው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ብሎ ነሐሴ 67 ራሱን አስተዋወቀ። በዚህ እንትኑ ፕሮግራም ላይ ኢህአፓ ዓላማውን፣ ተልእኮውን፣ ራዕዩን እነኝህን ገልጿል። እና ደርግን አገዛዝ ከሁሉም የህብረተሰብ በተውጣጣ፣ የኢህአፓ ዋና ዋና እንትኖች ምንድን ነው? የደርግን አገዛዝ ከሁሉም የህብረተሰብ በተውጣጣ የህዝብ መንግስት ለመተካት የሚንቀሳቀስ ፓርቲ ሆነ ማለት ነው። ይሄ ምንድን ነው? በፕሮግራሙ ላይ የገለጻቸው ነው። የህዝብ እንትን እንደገና ደግሞ የመጻፍ፣ የመናገር፣ የመሰብሰብ፣ የመደራጀት፣ ሰላማዊ ሰልፍ የማድረግ እነኝህ መብቶች ያለ ገደብ እንትን እንዲሉ የሚታገል መሆኑ በፕሮግራሙ ላይ ገለጸ ማለት ነው። ሌላ እንግዲህ የኢህአፓ በይፋ መታወጅ ለደርግ ለህዝብ የሚያስብ፣ ህዝብን የሚያደራጅ የተነሳ የፖለቲካ ድርጅት መፈጠሩ ደርግ ምን ማድረግ እንዳለበት፣ ወዴት ሊሄድ እንደሚችል እንግዲህ ወሳኝ ነበር። ምክንያቱም ሌሎች ድርጅቶች በእንዲህ አይነት መልክ የመጡም የለም። በወቅቱ ያው ደርግ ማነው ኢህአፓ ፕሮግራሙን አውጆ በዚህ መልክ እንትን ሲያደርግ መኢሶን አሁንም ደርግ ጋር የተጠጋ እንደ 67 ላይ ያው አንዳንድ ነገሮች ቢኖሩ more ግን ሂሳዊ ድጋፍ በማለት ወደዛ እያመዘኑ ነበረ የነበረበት ሁኔታ። እነ ወዝሊግ ሌሎችም የምንላቸው ወደ በኋላ እንደ ሁኔታው ልናያቸው እንችላለን። እነኝ ላይ በጣም ባንሄድም እኔያው ማን ነው በደርግን በመቃወም ባለ ህዝባዊ ድርጅት ዋናው ኢህአፓ ነበር። 67 እነኚህ ሁኔታዎች ሲመጡ ወደ ምን ሊሄድ እንደሚችል እንግዲህ እናያለን። እንግዲህ ከነኚህ ምንድን ነው ሌላ የምናየው መስከረም 13 ቀን የ68ን እንትን ነው ይወጡ የነበሩ መግለጫዎች እነኚህ ቅድም አቶ ክፍሉም አንስቶታል። ከነበሩ እንግዲህ የመምህራን እንትን ምንድን ነው የነበረ እንቅስቃሴ ነበረ፣ የአስተማሪዎች፣ የሰራተኞች በነኚህ ላይ እዚህ ጋር ከተገለጸው ምንድነው በዛሬው ዕለት ጥቂት መምህራን የሀገርን አንድነት ለመካድ ያለው እንግዲህ ይሄ እንትን ሲያደርጉ ነው፣ አንድነት ለማፍረስ በሚል የህዝቡን ሰላማዊ ኑሮ ለማደፍረስ የሚሰጡትን እንግዲህ መግለጫዎች ተመልከቱ። እዚህ ላይ ያለው ጋዜጣው ላይ ያለው ነው ማነብላችሁ። የህዝቡን በጎጥና በሃይማኖት ለመከፋፈል፣ በመለዮ ለባሹ ሰራዊት መካከል ልዩነት ለመፍጠር፣ መንግስት ለሰፊው ህዝብ ጥቅም ሲል የወሰዳቸውን እርምጃዎች ለመቃወም፣ ህዝቡ በመንግስቱ ላይ እምነት እንዲያጣ ለማድረግ፣ የግል ሀሳባቸውንና ፍላጎታቸውን የብዙሃን በማስመሰል እነኚህ ሁሉ እንግዲህ ውንጀላዎች ናቸው። በጠቅላላው ወደፊት በፍጥነት በመራመድ ላይ ያለውን አብዮት በፍጹም አድሃሪነት ስሜት ወደኋላ ለመቀልበስ ፍሬ ቢስ ጽሁፎችን በሚስጥር አዘጋጅተው ለመበተን ሲዘጋጁ እጅ ከፍንጅ ተይዘዋል በሚል እነኚህ እንግዲህ እዚህ ጋር ፎቶ ላይ የምታዩቸው የተያዙ ናቸው። እና የደርግ ማንነት፣ በጊዜ የነበረው ማንነት ለመግለጽ እውነት ሌላ መጽሐፍ መጥቀስ ማስፈ ራሱ አዲስ ዘመን፣ እነ የዛሬቱ ኢትዮጵያ ጋዜጦቹ በቂ ናቸው። በጊዜው እንደ ጀብዱ ይዘግቧቸው ነበረ እና አሁንም ያሉ ናቸው። እነኚህ መረጃዎች ከበቂ በላይ ናቸው ነው የምለው። ሌላ የቦሌ ሁከት ደግሞ ቅድም አቶ ክፍሉም አንስቶታል። ከአየር መንገድ ጋር በተያያዘ እንትን የነበረው እንቅስቃሴ ነው። እነኚህም ላይ የተለያዩ ሰዎችን ሰባት ሲገደሉ 19 ቆስለዋል። እንደውም ከሚገርመው ምንድነው የቁጥር 29 ሰዎች ቆስለዋል የተባለው ትክክል አይደለም፣ 19 ብቻ ነው ብሎ ጋዜጣው ላይ ራሱ አውጥቶታል። እንደዚህ አይነት ነገሮች ነበሩ የምናየው ማለት ነው።
እና ይሄ በኢትዮጵያ አየር መንገድ መስሪያ ቤት የተካሄደው ተቃውሞ ሁከት በማሰባሰብ የቆሰሉት 19 ሰዎች፣ የተገደሉት ደግሞ ሰባት ሰራተኞች፣ ከእነሱ ውስጥ በስም የተገለጹት እንግዲህ እነኚህ ናቸው። እሺ፣ ሌላ የኢትዮጵያ ሰራተኞች አንድነት ማህበር ኢሰማ የጠራውን የስራ ማቆም አድማ ተከትሎ ደርግ ይህን መግለጫ ወጣ። እውነተኛው ላብአደር ማን ነው በሚል የቅድሙ አይነት ውንጀላ ነው ያወጣው። እነኚህ እንትኖች እንደገና ደግሞ በዛው ተከታትሎ የአስቸኳይ ጊዜ አዋጅ አወጀ ደርግ። የሰዓት እላፊ ደነገገ። ማንኛውም እንትን ልክ እንግዲህ በአሁን ይሄ የአስቸኳይ ጊዜ አዋጅ እስከ ዛሬ እንዴት እንደምናየው፣ የአሁኑም ትውልድ እንዴት በነመለስ ጊዜ ተደጋጋሚ አይተዋል። አሁንም በብልጽግና፣ አሁንም ደግሞ ሀገሪቷ ራሷ አስቸኳይ ጊዜ አዋጅ ላይ ናት። እነኛ እንግዲህ ከዛ እየተወራረሰ የመጣ እንትን እና ደርግ በ68 ነው ይሄ የምናየው። በ68 እንግዲህ ኢህአፓ በምንም እንትን በሰላማዊ መንገድ ነው እየታገለ ያለው። ግን ኢህአፓን ለማጥፋት ቅድመ እንትኖች በነኚህ በነኚህ ሁኔታዎች ነበሩ የሚካሄዱት ለማለት ነው። ሌላ ያው በነኚህ እንቅስቃሴዎች ደርግ በ1988 በመስከረም ወር ብቻ ወደ ስድስት በየቀኑ ነበር መግለጫ የሚያወጣው እና እውነተኛዎቹ የኢትዮጵያ ልጆች ከእናት ሀገራቸው ውድቀትና ውርደት የራሳቸውን ሞት ያስቀድማሉ። በተለያየ ርዕሶቹ ብቻ በቂ ናቸው። እነኝ አይነት እንደገና በስውር የሚፈጠር ተንኮል በዚህ መልክ ብቻ ተደጋጋሚ ፕሮፓጋንዳ ቅስቀሳ ያደርግ ነበር ደርግ። ነው አንዳንዱን ላሳያችሁ ብዬ ነው። በህዝብ እምነት ጥፋታቸውን ለመሸፈን የሚሞክሩ ሐሰተኞች በመጨረሻ ይጋለጣሉ። እነኝህ እንግዲህ በአንድ ወር ብቻ የሚደረጉ ናቸው። ያቺ የስራ ማቆም አድማ ስለተጀመረች እንዴት ነው እንዳይደገም ማስፈራራት፣ በቃ ሽብር መንዛት በመግለጫ ብቻ። ደግሞ የደርግን መግለጫ ታስታውሳላችሁ። በማርሽ የታጀበ በአሰፋ ይርጉ ድምፅ የሚነበብ ቀላል እንትን አልነበር። ደንበኛ ፋሽስታዊ ፕሮፓጋንዳ ነበር የሚያካሂደው። እንደገና ደግሞ ከዚህ ጋር ተያይዞ በወንበዴዎች ስም በተለያየ ስም የሚገደሉ አሉ። እነኚህ ሁልጊዜ ደርግ እየደባለቀ የሚገድላቸው አሉ። ወንበዴ ይላል። Label ማድረግ ደግሞ አንዱ ትልቁ እንትን ነው። ወንበዴ፣ አናርኪስት፣ ግልገል ፋሽስቶችን እዚህ አይነት እንትኖች ነበሩ እና በዚህ መልክ የሚገደሉ አሉ። ለምሳሌ እነኚህ እዚህ ጋር ማሳያቸው በመስከረም 23 ቀን 68 በሞጆ አካባቢ ብር ሲዘርፉ ዘርፈው ተያዙ ብሎ የያዛቸው ናቸው። እንደ ምሳሌ ይህም አዲስ ዘመን ላይ የወጣ ነው። ይሄ እንግዲህ 68 ላይ የሚደረጉ ናቸው። ይሄ እስካሁን ያሳየኋቸው የአንድ የመስከረም ወር ብቻ ነው። ከዛ መስከረም okay፣ ሌላ okay፣ እነኚህ እንዳለው ጥቅምት 13 ከዚሁ ከሰራተኛው እንትን ጋር ተያይዞ ምንድን ነው ያመጣው? ስብሰባና ሰልፍ ማብራሪያ የተሰጠ የሀገር መከላከያ ሚኒስቴር ምንድነው በአጠቃላይ ማንኛውም እንትን የመሰብሰብ፣ የሰላማዊ ሰልፍ የማድረግ እነኚህ እንትኖች በሙሉ እንደታገዱ ሚኒስትሩ አሳወቀ ማለት ነው። የመስከረሙን እንትን ድጋሚ እንዳይደረግ ማለት ነው። ድጋሚ ነው። Okay። ሐምሌ 68 ወደ መጨረሻው ላይ ልሂድ። በአዲስ ዘመን ጋዜጣ ከተገደሉት ውስጥ ሻለቃ ኪሮስ አለማየሁ፣ ሻለቃ ሲሳይ ሀብቴ፣ ብርጋዴር ጀነራል ጌታቸው ናደው እና ሌሎች። እነኝህ እንግዲህ እነኝህን በኢትዮጵያ ሆይ የሚለው የአቶ ክፍሉ ታደሰ መጽሐፍ ላይ ተጠቅሰዋል። በጋዜጣም አውጥቷቸዋል ደርግ። እነኝህን አሁን ሻለቃ ኪሮስን ታስታውሳላችሁ፣ የዘመቻ መምሪያ ኃላፊ ነበሩ። ሻለቃ ሲሳይ ሀብቴም የደርግ አባል ነበሩ። ብርጋዴር ጀነራል ጌታቸው ናደው I think በኤርትራ ተጠሪ የነበሩ ነበሩ። እነኝህን እንግዲህ ሁሉ የራሱን ሰዎች መግደል የጀመረው ራሱ 68 ነው። 68 መጨረሻ ላይ ነው በጋዜጣ ሁሉ ያወጣቸው። ሌላ የተገደሉ ነሐሴ 6 ቀን ደግሞ 68 አዲስ ዘመን ጋዜጣ ላይ ያወጣው ከሰፊው ሕዝብ አምልጦ የት ሊገባ በሚል ሁለት የደርግ አባላት የነበሩትን በጎጃም ህዝባዊ ሰራዊት ተገደሉ። የመቶ አለቃ በእውቀቱ ካሳና የመቶ አለቃ ስለሺ በየነን እንግዲህ ይህነኝን ሲገድል የዛ ጊዜ በእውነቱ ኢህአፓ መሳሪያም አላነሳ፣ ምንም እንትን አልነበረም። ይሄን ያክል ነበር እንግዲህ 68 ይደረግ የነበረው። እነኚህ ሁኔታዎች እንግዲህ እስካሁን የምናየው እስከ ነሐሴ 6 68 የምናየው ምንድን ኢህአፓ በዛ ጊዜ መሰረቱን ዘርግቷል። በ67 ራሱን ካወጀ በኋላ 68 እንዲህ ሲያደራጅ ነው ያለው። ህጋዊ መድረኮችን ነበር የሚጠቀመው። እንደዚህ እያደረገ ለመጠናከር በሩን ከፈተ። ደርግ በሚወስዳቸው ማንኛውም እርምጃ ድርጅቱ more እንዲያብብ፣ እንዲያድግ፣ እንዲሰፋፋ ያደረገው ራሱ ደርግ ነው እንጂ ሲነሳም የጠየቀው ምንድን ነው? መጀመሪያ ፕሮግራሙ ላይ እንዳሳየኋችሁ ሶስቱ ነጥቦች የህዝብ መንግስት፣ የዲሞክራሲ መብትና ከሁሉም የተውጣጣ መንግስት፣ የህዝብ መንግስት፣ የዲሞክራሲ መብት፣ የፖለቲካ እስረኞች መፈታት፣ እነኝን እንትኖች ነበር የጠየቀው። ዋናው ነው እንግዲህ ይሄ መስከረም 6 ቀን 1969 ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ብየዋለሁ። ጸረ ህዝብ ሁሉ በጭቁኑ ጫማ ስር እንደ ድመት ያለቅሳል በሚል ርዕስ ይሄ ነው ዋናው ኢህአፓን በስም በመጥራት ኢህአፓ ላይ ጦርነት ያወጀበት ደርግ። እንግዲህ ይሄ 69 የመጀመሪያ ልክ መስከረም ላይ ይሄ ነው በቃ የነበረው፣ 67 የነበረው፣ 68 የነበሩ በሰላማዊ መንገድ የሚደረጉ ትግሎች ኢህአፓ ያደርግ የነበረውን ደርግ አጠፈ። ኢህአፓን እዚህ ጋር በምንድን ነው እንግዲህ በስሙ እንትን ሲያደርግ በጠላትነት ፈረጀ። ጠላትን label ብለህ እስከ ፈረጅክ ድረስ ጠላትን ማጥፋት ነው ያለብህ። ይሄንን ነው የወሰደው። በዚህ ሁኔታ ነው እንግዲህ የተጀመረው ማለት ነው። እዚህ ጋር ሲሆን ኢህአፓ ደግሞ ምንድን ነው ራሱን መከላከል አለበት። ምክንያቱም በሰላማዊ መንገድ የታገለው የህዝባዊ ማህበራትን፣ ቀበሌ ማህበራትን እነኝን ተጠቅሞ ነው ህዝብን ያደራጀው። ከዘመቻው ጀምሮ እያደራጀ እየተጠናከረ ጥሩ መሰረት እያዘ መጣ። ይህን እንደማይችሉት ይህንን ኃይል ከዚህ ጋር ተያይዞ የማልዘነጋው 68 May Day ነበር። 68 May Day ላይ ያላችሁ፣ በተለይ በከተማ ያላችሁ ታስታውሳላችሁ። አብዮት አደባባይን ኢህአፓ በጣም ተጠቅሞበት ነበር May Day ሰልፉን። ያንን ያዩ የደርግና ግብረአበሮቿ በተለይ ደግሞ መኢሶን፣ ወዝሊግ በቃ ይሄ ድርጅት የት ሊደርስ እንደሚችል ካላጠፉት ካልደመሰሱት በቀር በቃ የት በቃ ለስልጣንም ሆነ ለማንኛውም እንትን እንደሚል በመረዳት ከዛ በኋላ እየተጠነሰሰ የመጣ በሂደት እየተጓዘ ነው። ይሄ መጨረሻው ኢህአፓን በስም ጠርቶ ለማጥፋት አዋጅ ማውጣት ማለት ነው። በዚህ እንትን ኢህአፓም የመከላከል እንትን ነው የወሰደው እንጂ እዚህ ጋር አሁን ማን ተኮሰ ማን እንትን አለ ይሄ አይደለም ዋናው እንትን መግደል። እስካሁን ያያችሁ ማን ነው እየገደለ የነበረው? ደርግ። ይህንን ነው የምናየው እንጂ ከዛ በኋላ በመከላከል እርምጃ አንድ ቀን ጥይት መጮሁ አይቀርም። ይህንን ነው መከላከል እስከሆነ ድረስ። በዚህ መሰረት መስከረም 1969 መጀመሪያው እንግዲህ የከሸፈው ግድያ መንግስቱ ኃይለማርያም ላይ የተደረገው ሙከራ ነበረ። ይሄ የመጀመሪያው ይሄ ታሪክ ነውና በታሪክነቱ ይቀመጣል። ይሄ ሙከራ መክሸፍ ትልቅ ነጥብ ሊኖረው ይችላል። ምክንያቱም ከዚህ በኋላ ቀጣይ ነገሮች plan A ከሸፈ plan B ምን ሊሆን እንደሚችል ማሰብ አለብህ። እና ይሄ ነው እንግዲህ መጀመሪያ የከሸፈው እንትን። ከዛ ሌላው ደግሞ ምንድነው? የመጀመሪያው ግድያ ፍቅሬ መርዕድ ነበረ። እንግዲህ እንትኑ ከሄደ በኋላ ነው አሁን የምናወራው። ወንጀለኞች ፍቅሬ መርዕድ ነው የመጀመሪያው የመኢሶኑ አመራር። እዚህ ጋር ራሱ አብሮ ምንድነው ከዚህ ጋር ደርግ የሚያወጣው በዛው ጊዜ ምንድነው አናርኪስቶችን በተመለከተ አናርኪስት በማለት የተለያየ ነገር ያወጣል። እሱንም እንድታዩት ነው። እነኝህ እንግዲህ ሁኔታዎች አሁን ኢህአፓ የመጀመሪያው በኢህአፓ የተገደለው ፍቅሬ መርዕድ ነው። ግን ግድያ ያደረግ የነበረው ደርግ ነው። ኢህአፓ በሚያደርገው መከላከል የተደረጉ ነገሮች ናቸው። ይህን ለማሳየት ነው እንትን ያልኩ። ከዛ ምንድን ነው ልክ መስከረም 30 ቀን የከተማ ቤትና አዋጅ ሲታወጅ ምን ተመስርቶ ነበር? ቀበሌዎች ምንድን ነበር እንትናቸው? እንግዲህ ቀበሌዎች ከተማ የሚሰበሰበውን ተከራይ የሚሰበሰበውን ገንዘብ አበል መስጠት፣ እንደገና ደግሞ በቀበሌዎች አንዳንድ ልማታዊ ስራዎችን ማካሄድ ለነኚህ ለነኚህ የተቋቋሙ ነበር እንግዲህ ቀበሌዎች በየአካባቢው ያሉ ማለት ነው። ከዛ ግን በመስከረም 30 ቀን የከተማ ማህበሪያዎችን ማጠናከር በሚል እንደገና በ69 ዓመተ ምህረት አጠናክሮ ወደ ምን ወሰዳቸው? በከፍተኛ ሸነሸናቸው። ቀበሌዎችን በከፍተኛ ሸንሽኖ እዛ ወጣላቸው። እንደገና አብዮት ጥበቃ የሚባል ቡድን አደራጀ ደርግ። ይሄ ከተማ ውስጥ እንግዲህ ጅምር እነኝና 25 ከፍተኞች በቀበሌዎች ከቀበሌ የተወሰኑ ቀበሌዎችን በአንድ በመዋል 25 ከፍተኞች በአዲስ አበባ ተመሰረቱ። በአንድ ሁለት ሶስት 28፣ 27 እንደዚህ አይነቶች ልዩ ልዩ በኋላ የተካተቱ ናቸው። ወደ ዳር ያሉ እነኝንም አድርጓል። ግን ዋናው ምንድነው? 25 ከፍተኞች እንትን አደረገ ማለት አዲስ አበባን በዚህ መልክ ተነተናት ማለት ነው። ይሄ ደግሞ ትልቁን ደግሞ በዚህ እንትን ላይ የተጫወተው መኢሶኖች ናቸው። ይሄ ቀበሌ የሚባልን ነገር ያመጡት እንዴት ነው? ቀበሌዎች ሊሰጡ ከታሰበው ግልጋሎት ውጪ የህዝብ የደርግ ዓይንና ጆሮ ማፈኛ መሰለያ እንዲሆኑ እንዴት እንደተጠቀመባት በኋላ ሚሊዮንም በሰፊው ሊገልጸው ይችላል። እነኝን እንትን እንላለን። ይሄ በዚህ መልክ ነው እንግዲህ እየተጓዘ ያለው ማለት ነው ሁኔታዎች።
ጨረስክ ነሲቡ?
ስላልደረሰም ቆይ ትንሽ።
አልደረሰም። አይ።
እሺ፣ እንትን እያልኩ ነው። ቆይ። Okay። ከዛ በኋላ ያው የተለያዩ እንግዲህ መግለጫዎች ቀጠሉ ማለት ነው። አሁን okay። ሌላው እንግዲህ የጥር 26 ደግሞ አብዮት ከተከላካይነት ወደ አጥቂነት ተሸጋግረዋል የሚለው ቀን ነው። እኔ ይሄንን ምን ብየዋለሁ? የመጨረሻው መጀመሪያ ደወል ብየዋለሁ። ምንድነው ለማጥፋት መንግስቱ ኃይለማርያም ለማጥፋት እንግዲህ አድፍጦ በዛ ጊዜ ታስታውሱ እንደሆን የሚኒስትሮች ምክር ቤትን መወሰን በሚል በወጣው እንትን በደርግ ውስጥ ባሉ ቅን ሀሳቢዎች በኢህአፓም ሰዎች በነበሩ በነሻምበል ሞገስ፣ ዮሐንስ፣ አለማየሁ በነኝ አማካይነት ምን ሁኔታ ነበር? የመንግስቱ ኃይለማርያም ለብቻው እየጠቀለለ የመጣውን ደርግን አፍርሶ ራሱ ያበጠበትን ለደርጉ ጠቅላላ ጉባኤ በመስጠት በዛ መልክ እየተጓዘ ነበር ያለው። ያን ሁኔታ መንግስቱ ኃይለማርያም አድፍጦ ቀደመና ሰፊው ህዝብ ሆይ አብዮቱ ከተከላካይነት ወደ አጥቂነት ተሸጋግሯል ሲል ውስጥ የነበሩትን አንድ ሰባት የደርግ አባላቶችን ረሸነ ማለት ነው። እንግዲህ ከነኚህ ውስጥ እንደው አንዳንዶቹ እንትን ለማድረግ እንደ ኮሎኔል አስራት፣ አለማየሁ ኃይሌ፣ ኮሎኔል አስራት ደስታ፣ ተፈሪ ባንቲን እነኝን ጨምሮ የዛ አይነት እርምጃ ወሰደ። ከነኝህ ውስጥ okay፣ ሌሎቹ በፊት እነኝህ በፊት ያነሳኋቸው ናቸው። Okay፣ ልክ ይሄ ደግሞ ሌላ ምንድነው? ደርግ እንግዲህ አብዮታችን ከተከላካይ ነው ወደ አጥቂነት ተሸጋገረ ባለ በማግስቱ እንደገና ወደ 755 ፎቶዎችን ለጠፈ ማለት ነው። እነኚህ በሙሉ በተገኙበት የሚታሰሩ እንዲታሰሩ፣ የሚገደሉት እንዲገደሉ አወጣ። የዚህ አይነት ወደ 755 እንግዲህ ከዛ በፊትም እየተከታተለ ያፈናቸው ይኖራሉ ማለት ነው። እዚህ ጋር በተለይ ደግሞ አቶ ክፍሉ በደንብ ያውቀዋል ይህን ጉዳይ። እዚህ ጋር ለምሳሌ አንድ ሰው ማሳያችሁ ይሄ የአቶ ክፍሉ ነው የዛሬው አቅራቢ። በዚህ ላይ በሰባተኛ ተራ ቁጥር ከወጡት ውስጥ ነው እንግዲህ ያኔ በኢሰማ ውስጥ የነበረ። እነኝህን ዝርዝሮቹን እነማን እንደሆኑ፣ ምን ያህል ሰራተኞች፣ ምን ያህል ወንዶች፣ ሴቶች እንዳሉ በያ ትውልድ ከዚህ በፊት ባወጣነው ቅጽ 9 ቁጥር 1 ላይ ዝርዝር አለላችሁ፣ ማየት ትችላላችሁ። እነኝህ እንግዲህ በሙሉ በተገኙበት እንዲታሰሩ እንዲገደሉ ምን ያመጣል ይሄ? እነኝህ በሙሉ በኋላ ወደ እቡ እንዲገቡ ወይም ደግሞ የሚችለው እንዲወጣ ወደ ምን እንዲሸሽ ያገኘውን ደግሞ ገድሏል። ለምሳሌ እዚህ ጋር ከምታስታውሳቸው እዚህ ጋር ብርሃኑ እጅጉ ነው በኋላ ላይ የተገደለ። እዚህ ጋር ታዬ ቶላ ይመስለኛል ወደ አሲምባ የገባና ያረፈ።
እንደዛ እንደዚህ እንግዲህ አሉ ማለት ነው። ይህንን ነው የዚህ አይነት ደረጃ አደረሰው ደርግ ራሱ። ከዛ ትጥቅ ነው እንግዲህ፣ የትጥቅ ጥያቄ አሁን የሚገለው ገሏል ደርግ፣ የፈለገውን ማድረግ ይችላል። በቃ የትጥቅ ጥያቄ መልስ አገኘ በሚል ሽብር ከአብዮት ሰፈር፣ ከሽብር ከአብዮት ሰፈር ወደ ጸረ አብዮት ሰፈር ተሸጋገረ። ይሄ ቀጣይ መፈክሮች ሆኑ። ከዚህ ጋር ሌሎቹ አጫፋሪዎቹ የከበቡት ደግሞ የህዝብ ጥያቄ ትጥቅ እንጂ እርቅ አይደለም በሚል ማራገብ ያዙ ማለት ነው። እነ መኢሶን እነ ወዝሊግ ይህንን ነገር በጣም እንደው ዋናውን ጨዋታ የሚጫወቱት እነሱ ነበሩ። በዚህ እንትን እንዴት ተደርጎ ኢህአፓ ወጣቱን በሙሉ የያዘ፣ እናቶችን ያደራጀ፣ አባቶችን የያዘ፣ ታዳጊ ህፃናትን የያዘ ስለሆነ ይሄንን እንቅስቃሴ ልትገታ የምትችለው ሙሉ በሙሉ ማንንም ሳትለይ በማጥፋት በመደምሰስ ነው እና ምንም እርቅ የለም፣ ትጥቅ ነው። በትጥቅ እንግዲህ በቀበሌ በተመረጡት ምን ባሉት የማጥፋት ዘመቻው እየቀጠለ ሄደ ማለት ነው። እንግዲህ ቦታ የነበረ በየክፍለ ሀገሩ ሁሉ እንዴት የትጥቅ እንትኖች እንዳሉ ነው። ለምሳሌ የጎምጎፋ ህዝባዊ ሰራዊት፣ የወለጋ ህዝባዊ ሰራዊት፣ የኢሉባቡር ክፍለ ሀገር ህዝባዊ ሰራዊት፣ እነኚህ ሁሉ በቃ የጊዜው እንትኖቹ በቃ በዚህ መልክ ትልቅ ዘመቻ ተጀመረ። ከዚህ ጋር እንግዲህ ማስታወሳችሁ ምንድን ቅድምም አቶ ክፍሉ አንስቶታል። የህዝብ ድርጅት ጉዳይ ጽሕፈት ቤት እንደገና ደግሞ የአብዮታዊ ዘመቻ መምሪያ የሚል ተቋቋመ። እሱም ሚሊዮን ሞር ሊገልጸው ይችላል። እንትን በማድረግ ቀጠለ ማለት ነው። ከከፍተኛ እስከ ቀበሌ፣ በክፍለ ሀገር ደግሞ ወረዳ፣ አውራጃ እያለ በሰፊው ቀጠለ ማለት ነው። ይህን ነው የምናየው። Okay፣ ይሄ ነው እንግዲህ አንድ ፉከራ፣ አንድ ጥይትን አንድ ጠመንጃ እስኪቀር ክንዳችንን ሳንንተራስ አብዮታዊት ኢትዮጵያ ፈጽሞ አትደፈርም በሚል ይፎከርብን የነበረው finally ያ ሁሉ ደም አጥፍቶ ያ ሁሉ ነገር ተደርጎ ዛሬ ለስንት ዓመት እንግዲህ 47 48 ዓመት እየኖረ ነው ያለው። ይሄ ነበር ፉከራው፣ ግን በዚህ መልክ ነበር። እሱ እንደው ለማስታወስ ነው። Okay፣ እንደገና የከተማ ነዋሪዎች ደግሞ ወዛደሮች፣ ነዋሪዎች በወዛደሮች በመስሪያ ቤት ነዋሪው በየቀበሌው እንደገና መታጠቅ ጀመረ። እነኚህ ሁኔታዎችን ነው የምናየው። የሚወጡ መግለጫዎች አዲስ አበባ የጸረ አብዮተኞች ምሽግ አትቀርም፣ አዲስ አበባና ከፍተኛ አሰሳ ሲደረግ በኋላ ይሄ መጋቢት ላይ እንግዲህ የተጀመረው ከፍተኛ አሰሳዎች ሁለት ተካሄዱ። አንዱ መጋቢት ነው፣ አንዱ ሚያዝያ። የመጋቢቱ አሰሳ ዋናውን የኢህአፓን አመራር ተስፋዬ ደበሳይን ቀጠፈው አሰሳ ለማንረሳው ነው። ይሄ ነው አንድ። ማርቆስ አጎስ በዚሁ አሰሳ ተገደለ። ሌላው አሳዛኝ ዳሮ ነጋሽ የ9 ወር እርጉዟ ተገደለች። እነኚህ ነበሩ እንግዲህ ከዳሮ ነጋሽ ጋር የተገደሉት የብርሃንና ሰላም ማተሚያ ቤት ሰራተኞች። እነኚህ ሁኔታዎች እንግዲህ ነገሩን በቃ የጅምላ ጭፍጨፋ፣ አይን ያወጣ ጭፍጨፋ ተደረገ ማለት ነው። እንግዲህ በጊዜው በነበረው የህዝብ ቁጣ ግርማ ከበደን እናስታውሰዋለን። ከግብረ አበሮቹ ጋር ተገደለ። እንግዲህ ያው ከዛ በኋላ የማስታጠቁ ምናምን ጉዳይ እንደቀጠለ ነው። እንደ ግርማ አይነቱ ቀድሞ ጀመረው እንጂ ከዛ በኋላ የተደረገው ከግርማ የባሱ አረመኔዎች ናቸው የተፈጠሩት። እንደነ ቀልቤሳ፣ እንደነ ከፍያለኝ ከፍተኛ 15ቱ፣ ሌሎች ሌሎችም በከተማው የነበረን በተለይ የምናስታውሳቸው ነው። ከዛም በታሪካቸው አሉ እና ይሄ ሁኔታችን እንጂ እሱ ቀድሞ ስለጀመረው ነው የገደሉት እንጂ ምንም ያደረገው ነገር የለም። ያን ነው የምለው። እንደገና ደግሞ አዲስ አበባን ከጸረ አብዮተኞች ለማጽዳት ሰፊው የገጠር ህዝብ ይተባበራል። እዚህ ጋር ርዕሱ simple ሊመስል ይችላል፣ ግን ቀላል አይደለም። ከከተማ በቃ እየሸሸ ወደ ሌላ ጋር የሚሄደው ሁሉ የትም መግቢያ መውጫ እንዳያገኝ በገጠርም ከቧል ማለት ነው። የትም ጸጉረ ልውጥ ተብሎ የትም አካባቢ ሲኬድ እዚህ አይነት ችግሮች እንደነበሩ ነው የሚያሳየው። Okay፣ ይሄ ነው እንግዲህ። ይሄ ደግሞ ሚያዝያ 6 ቀን መንግስቱ ኃይለማርያም የመጀመሪያውን ዋናውን ቀይ ሽብር ያወጀበት ቀን ነው። ይሄ ሁላችን የምናስታውሰው ነው። ጠርሙስ የወረወረበት ዜና ነው። ይሄ ነው እንግዲህ ሚያዝያ 6 ቀን 69 ዓመተ ምህረት ቀይ ሽብር ሙሉ በሙሉ ታወጀ። ይሄ ነው ዋናው እንግዲህ የእኔ በዚህ ጉዳይ ላይ ያለው ከ67ን 68ን በመጠኑ እንዴት በሰላማዊ መንገድ እየታገለ 69 መስከረም ጀምሮ እንዴት አድርጎ ኢህአፓን በ67ም በ68ም ያለው ግድያ እንዳለ በቀጣይነት አድርጎ አሁን በየጊዜው ይታሰራሉ፣ ይገደላሉ የኢህአፓም ሰዎች ሌሎችም፣ ግን ትግሉ ቀጠለ። ማቆሚያ አልነበረው፣ ይቀጥላል። ታስሮም ይፈታል፣ ታስሮም ይገደለውም እያለ ትግሉ ቀጠለ። የመጨረሻው ይህንን ቀይ ሽብር አወጀ። ከዛ ምንድን ነው የተደረጀ ቀጠለው? ነፃ እርምጃ አሰሳዎቹ ከምናምን ቀጠለ። አሁንም ትግሉ ስለቀጠለ ነፃ እርምጃ፣ ነፃ እርምጃ ማለት ማንንም በመንገድ ላይ ያለውን ገሎ ማስገበር ማለት ነው። እነኚህ ሁኔታዎች እንግዲህ እየተካሄደ ከዚህ በኋላ ያለውን ይበልጥ ወንድሜ ሚሊዮን በኋላ ይገልጸዋል። እኔ እንትን ያላልኩትም እንደው እኔ ለማጠቃለል ያክል ያ ትውልድና ኢህአፓ ደርግና ቀይ ሽብር እንግዲህ ምን እንደሚመስል በአጭሩ ለማሳየት ሞክሬያለሁ። ይሄ ሰፊ እንትን የሚፈልግ ነው ራሱ። እና እንደው ማጠቃለያ ምንድነው፣ በሆነው ባልሆነው ያ ትውልድን የፖለቲካ አፍ መፍቻ አታድርጉ ትላለህ። ምንድነው ይሄ ሰሞኑን እንደው በተለይ ይሄ የካቲት 66ንም አስመልክቶ ከዛ በፊትም እንደው እናደምጣለን የተለያዩ ሰዎች በተለያየ ዛሬ ባለው የዩቲዩብ በምን እየወጡ የሚሰጡትን ኢህአፓን ተጠያቂ ለማድረግ የሚያደርጉት እነኚህ ሁኔታዎች really ይሄ ነው እንግዲህ እንትኑ ኢህአፓ ሲነሳም ያነሳቸው ጥያቄዎችን ከባድ አደርግ ደርግንም ጨምሮ የህዝብ መንግስት ይቋቋም፣ ከሁሉም የተወጣጣ፣ ሀገሪቷ በወታደራዊ መንግስት አትሂድ፣ እነኚህ ነበሩ ጥያቄዎች። ይህንን ያልተቀበለ መንግስት ተበለጥኩኝ ያለ መኢሶን፣ ምክንያቱም መኢሶን ምንድን ነው ወደ አገር ቤት ሲመጣ ነው 67 በዘመቻውን በምን ኢህአፓ ሊበልጥ የቻለው ምንድን ነው? ምንም አይደል፣ ህዝባዊ ጥያቄዎችን ስለያዘ ብቻ ነው። እነኚህ ናቸው መሰረታዊ የህዝብን ስሜት ስለሚያንትን ስለሚል የተማሪውን፣ የሰራተኛውን የደሞዝ ጥያቄ፣ የወታደሩን ጥያቄ፣ ሁሉም የህብረተሰብ ጥያቄ ስለያዘ ተቀባይነት አገኘ። ይህን ተቀባይነት አግኝቶ በማደራጀት ባዷቸውን ስለቀሩ የግድ ደርግን ተገን አድርገው ማጥቃቱን የያዙት እንትን ይሄ ታሪክ ነው። መኢሶንና ወዝሊግ ናቸው ኢህአፓ ላይ ትልቁን ዘመቻ የፈጠሩት። እና ዛሬ እውነቴን ነው መጽሐፍ የሚጽፉት ምን የሚለው አይጻፉ አይደለም፣ ግን ስለ ደርግ ልማት ሲያወሩ ይገርመኛል። ምክንያቱም ያን ሁሉ ትውልድ ከበሉ ከጨረሱ በኋላ እኮ ስራ መቀጠል አለበት፣ ሀገር መቀጠል አለባት። እና ስለ ልማት ቢወራ ምንም እንትን እና አይለንም። ምክንያቱም already ገለው ደምድመውታል። ካኮላሸ በኋላ ስላለው ነገር ብትጽፍ ብታወራ ምንም እንትን አይልም። እና መሰረታዊ ነገር ግን ኢትዮጵያ ያንን ትውልድ በእንትን በማድረግ የተደረጉት እንትኖች በምንም መንገድ ያ ትውልድ አገሩ ሊበድል የመጣ አልነበረም። ባይሳካለትም አኩሪ ተጋድሎ ያደረገ ትውልድ ነው። አገር ሊበትን ሀገር ሊሸጥ የተነሳ ትውልድ አይደለም። እና በሀገራችን ኢትዮጵያ የዘር ክልል ተወግዶ ኢትዮጵያዊነት ሲያብብ፣ የህዝብ መንግስት ሲመሰረት፣ የዲሞክራሲ መብት ያለ ገደብ ተግባራዊ ሲሆን እነኝህን ይዞ የተነሳው አንዱ ኢህአፓ ነው። ሃይማኖት፣ ዘር ሳይለይ ያደራጀ የተደራጀ ነበር። የህዝብ መንግስት የጠየቀ ነው። የዲሞክራሲ መብት የጠየቀ ነው። እነኚህ ተግባራዊ ሲሆን ምንድን ነው እንግዲህ ተያያዥነቱ? ኢትዮጵያ አሸነፈች፣ የያ ትውልድ ጥያቄ ተመለሰ ማለት ነው። ያ ትውልድ ጥያቄ ሲመለስ ምንድን ነው የምናያይዘው? እዚህ ጋር በሂሳብ logic እንኳ ስንሄድ ወደድንም ጠላን ያ ትውልድ ኢትዮጵያ ህዝባችን፣ ሰንደቅ ዓላማችን አንድም ሶስትም ናቸው። ለእነኚህ ነው ያ ትውልድ እንትን ያለው። እና ምንጊዜም ቢሆን አሁንም ላሰምርበት የምፈልገው ምንጊዜም ስለ ህዝብ መንግስት ስናነሳ ኢህአፓ ይነሳል። ስለ ዲሞክራሲ መብት ስናነሳ ኢህአፓ ይነሳል። ስለ ፖለቲካ እስረኞች ጉዳይ ሲነሳ ኢህአፓ ይነሳል። ስለ መስዋዕትነት ሲነሳ ኢህአፓ ይነሳል። ምንድን ነው ኢህአፓንም ሆነ ያ ትውልድን ነጥሎ ማንም ማንም እውነት ለመናገር ማንም ኢትዮጵያን አድናለሁ ሊል አይችልም። ምክንያቱም ይሄ ኃይል ቀላል ኃይል አይደለም። ከህዝብ ጋር ያለ በመቶ ሺህ በሚሊዮን የሚቆጠር ቤተሰብ ነው። እና ሲሆን በኢህአፓም በኩል ያሉ ችግሮች ይኖራሉ፣ በሌላም ጋር ያለ ይኖራል። ያንን እንትን አድርጎ ይቺ ሀገር እንዴት ትዳን፣ እንዴት እንትን ትሁን፣ ወደዚህ ማሰቡ ጥሩ ነው። ግን እየተወቀስን ደግሞ እንትን እየተባልን እኛም ምላሽ ከመስጠት፣ ምክንያቱም ለማውራት የሚያቅተን ነገር የለም፣ ብዙ ማለት እንችላለን። እነኝን ነው ምለው። እንግዲህ እንደው ይሄ በመጨረሻም እለዋለሁ፣ ስለ ትውልድን በመተባበር እነኝ መጨረሻ መዝጊያ ላይ እመጣበታለሁ። ይሄ ነው። አመሰግናለሁኝ። ጨርሻለሁ።
Thank you ነሲቡ፣ በጣም ጥልቅ የሆነ ዝግጅት ነው። ብዙ ነገር እኔ በበኩሌ ተምሬበታለሁ። አሁን ካለውም ሁኔታ ጋር አንዳንድ የሚነጻጸር አብሮ ሊሄድ የሚችል ነገር አለ። እንደው በዚሁ መሰረት ወይ ነሲቡ ራስህ ወይም ሌሎች ይህንንም እንደዚሁ detail መዝገቦች እየያዙ ምናልባት ወደፊት በተመሳሳይ መልክ የምናቀርብበት ሁኔታ ሊፈጠር ይችላል። ከ presentation ላይ ሚሊዮንን ከማቅረቤ በፊት አንድ ስትል ትንሽ ነካ ያደረገኝ ነገር እድገት በህብረት ዘመቻ የታወጀው ጥር 11 ቀን 67 ነው ያልከው ቢታረም ጥሩ ነው። ምክንያቱም እኔ አስታውሳለሁ ከመጀመሪያ ዘማቾች ውስጥ ጥር 11 የጥምቀት ዕለት ነው በእኔ ከተማ ውስጥ አልፌ የሄድኩት። ምናልባት ዋደራ የዘመተ አንድ ጓዳችን ሰለሞን ገብረስላሴ እዚህ ውስጥ ካለ corroborate ማድረግ ይችላል። እና የታወጀው ከጥር በፊት ሆኖ ወደ ታህሳስ ምናምን አካባቢ እንደሆነ እሱን በድጋሚ ብታይልኝ ጥሩ ነው። ሌላው አንዳንድ ታሪኮች ለምን እንዳመለጡኝ አወቅኩኝ። አሁን እኔ የወጣሁት በ69 የካቲት 25 ነው እና ከዛ በኋላ ያለውን information 3 ዓመት ድረስ ምንም አይነት የ information darkness ውስጥ ስለነበርኩኝ ለዚህ ነው ግር ሲሉኝ የነበረው ማለት ነው። እና 68 May Day ደግሞ እኔ ራሴ አዲስ አበባ 5 ኪሎ የእድገት በህብረት መምሪያ ውስጥ ታስረን ነበር። April, no, March፣ April፣ May፣ ምናልባት June እና ያ የ68ቱ May Day ሲኖር እዛ እንደነበርኩ ትዝ ይለኛል። የ69ኙን አላየሁትም፣ ምክንያቱም ቀደም ብዬ የካቲት ስለወጣው ማለት ነው። እና ስታቀርብ በጣም በቃ emotional እየሆንኩ ነበር። ቀኖቹን እያየው calendar ኡን እያየው fascinated የሆንኩት። Sorry፣ አስተያየት መስጠት አልነበረብኝም፣ ግን I couldn't help it።